አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ይህ ምንድን ነው የምሰማው? በአላህ ይህ ላይ ብላ አድርጌ አልዞርም ምናምን አሁን ያየሁት ወላሂ በቃ የሰው ነፍስ በቃ እንደዚህ ቀላል ወይ አቡዬ፣ ኧረ ማመን ይከብዳል ወላሂ። ግን ምን አይነት ጊዜ ላይ ነው ያለነው? ጥሩ ጥሩ ሰዎች በአሁን ጊዜ ምንም የመኖር እድል የላቸውም። አላህ የመረጣቸው ሰዎች ማለት ነው። አቡዬ ላይ በጣም ጥሩ ሰው ነው። እንጃ ባላውቀው ይሻላል ማለት ነው። እና እኔ እንጃ በጣም ከባድ ነው የሰው ነፍስ እንደዚህ። እኛም እዚህ በተኛንበት ቦታ እናድራለን አንድ ቀን። አይ ከንቱ ፍጥር ሰው ማለት እኮ ወላሂ ከንቱ ፍጥረቶች ነን።
በአብይ አህመድ አገዛዝ ዘመን በሀገሪቱ ሲታይ የነበረው ችግር ከጊዜ ወደ ጊዜ እየባሰበት መጥቶ በኢኮኖሚ፣ በፖለቲካና በዲፕሎማሲ የሀገራት ጭራ ከመሆን ባለፈ እንደ ሀገር ያለው ተደማጭነት ከዜሮ በታች ወርዷል።
እኛ ግን ብዙ ነገር እናስባለን፣ ብዙ ነገር እንትን እንላለን። ግን እኛ በተኛንበት እንኳን የምንሞትበት እዛ የምናድር ሰዎች ነን።
በዚህም እንደ ብልጽግና አገዛዝ የኢትዮጵያን ዲፕሎማሲ አረንቋ ውስጥ የከተተ፣ ህዝቦቿንም ለድህነት ያጋለጠና ለችግርና እንግልት የዳረገ መንግስት እንደሌለ በተደጋጋሚ እየተነገረ ይገኛል።
አልሐምዱሊላህ እንኳን ብለን የማንተኛ ሰዎች አላህን አመስግነን ብዙ ነገር እናስባለን። እና ህይወት በቃ እንደዚች ናት። በጣም ከባድ ነው። እኔ እንጃ በጣም ቆይቻለሁ።
የአራት ኪሎ መሪዎች ደመነፍሳዊ አገዛዝም ሀገሪቱን በከፍተኛ ችግር ውስጥ እንድታልፍ አድርጎ ከሀገራት ጋር የነበረን ቁርኝትም ሙሉ በሙሉ በሚባል ደረጃ የተበጠሰበት ሰዓት ላይም ተደርሷል።
እኔ መዞር አቁሜያለሁኝ። Off ቻናሌ እንትን ስለው እኔ አሁን እንጃ
በተለይም መደመር በሚሉት ቅጥ አምባሩ በጠፋና በቅዠት ላይ በተቸነከረ አስተሳሰብ የተለወጠው የውጭ ጉዳይ ፖሊሲ ከሀገራት ጋር አናጭቶና ከሁሉም ጋር አጋጭቶ በአፍሪካው ቀንድ ከአንድም ሀገር ጋር መልካም ወዳጅነት እንዳይኖረን ምክንያትም ሆኗል።
ምናምን ነፍስህን በጀነት ያድርገው። በጣም ጥሩ ሰው ነው። አንዳንድ ጥሩ ሰዎችን ባታውቋቸው ይሻላል። እንደዚህ
ኢትዮጵያንና ኢትዮጵያውያንን የመሰለ ታላቅ ሕዝብና ታላቅ አገር ተይዞ የአንዲት አረብ ሀገር አሽከርና ቅጥረኛ እንድትሆን ቀን ከሌት የሚሰራ ደካማ ስርዓት ላይ ለመውደቅም ተገደናል።
አውቃችኋቸው ሲሄድ እንጃ በጣም ከባድ ነው። በአሁን ጊዜ ማለት ነው ጥሩ ጥሩ ሰው በዚች ዓለም ላይ ይኖሩ አይደለም።
በዚህ ዓለም አቀፋዊ ጫና ባለንበት ሰዓት የሀገሪቱን ሕዝቦች አስተሳስሮ ሰላም ማምጣት ሲቻል፣ በተቃራኒው በአማራ ሕዝብ ላይ ይፋዊ ጦርነት አውጆ በንጹሐን ላይ ጥቃት ከመፈጸም በዘለለ በመላው የሀገሪቱ ሕዝብ ላይ ደግሞ ሰቆቃው እንዲቀጥል በርትቶ እየሰራ ቀጥሏል።
አላህዬ ለምንድን ነው ግን ጥሩ ጥሩ ሰዎችን እየመረጥክ የምትወስዳቸው? መጥፎ መጥፎዎችን የማትወስድ ለምንድን ነው ግን? ነገሩ እዛም ሆነው መጥተው ምን ያደርጉልኛል እያልክ ነው አይደለ?
በአማራ ክልል በንጹሐን ላይ ጥቃትና ሰለባ እየተፈጸመ ባለበት በዚህ ሰዓት የአረጋ ከበደ አስተዳደር ግን የአገዛዙን ተልዕኮ ከመፈጸምና ከማስፈጸም ውጭ እመራዋለሁ የሚለውን ሕዝብ ከጥቃት ሊታደገው አልቻለም።
እኔ በጣም ነው የደነገጥኩት ማመን ያቃተኝ። እና አላህ ነፍስህን ጀነት አልፊርደውስ ያስገባልህ።
የአማራ ፋኖም ይህ አረጋ ከበደ እመራዋለሁ እያለ የረሳውን ሕዝብ ከጥቃት ለመታደግ ነፍጡን አንስቶ በዱር በገደል እየተዋደቀ ይገኛል።
ለቤተሰቦቹ መጽናናትን በጣም የማይፈጠር እንጃ ምን እንደሞትኩም አላውቅም።
በአማራ ክልል በያዝነው አንድ ዓመት ውስጥ እየተካሄደ ባለው ጦርነት በርካታ ንጹሐን በአገዛዙ ቢጨፈጨፉም የአረጋ ከበደ ምስለኔ አስተዳደር ግን አሁንም ለሰብአዊ ጉዳይና ለሰላም ትኩረት እንሰጣለን እያለ መሳለቁን ቀጥሏል።
መጥፎ ሳይ ብቻ ነው በቃ ደንግጬ እንትን ያልኩት ማለት ነው። ቪዲዮ ውስጥ ገብቼ ሳይ እንጃ እኛ ሰዎች እንደዚህ ከንቱ ፍጥረቶች ነን።
የአማራ ክልሉ ጦርነት ከተጀመረ ጀምሮ አረጋ ከበደና ጋሻ ጃግሬዎቹ ለሰብአዊነት ትኩረት እንሰጣለን እንደሚሉ ሳይሆን ግን ከባለፈው ከወረሃ ሐምሌ 2015 ዓ.ም ጀምሮ በተካሄደው አፈናና እስራት እንዲሁም ግድያ የሕክምና ባለሙያዎች፣ የሃይማኖት አባቶች፣ ህጻናትና አረጋውያን በአደባባይ ተረሽነዋል።
በጣም ከባድ ነው። የልብ አላህ ያጽናሽ፣ አንቺም ጠፍተሻል። ቤተሰቦችንም አላህ ያጽናቸው መጽናናትን እመኝላችኋለሁ። አላህ ይሰብራችሁ። ምክንያቱም ሁላችንም ወደዛው ነን።
አሁንም መምህራን በተገደሉበት፣ ወጣቶች መንገድ ላይ በጥይት በሚደበደቡበትና ልጆች ከእናቶች እየተነጠሉ በአደባባይ በሚገደሉበት በዚህ ሰዓት ብልጽግና ግን ሌላ የውሸት ዓለም ውስጥ ገብቶ ይገኛል።
በጣም ከባድ ነው። እንዲህ ጥሩ ጥሩ ሰዎች አላህን ቃል አዋቂ ሰዎች ይሄዳሉ። የሆነ አይደለም ማንም በዚች ምድር ላይ የሚቀር ሰው የለም በአሁኑ ጊዜ እና አላህ ይጠብቃችሁ በያላችሁበት።
በተጨማሪም ባለሀብቶችና አርሶ አደሮችም የሰቆቃው ተካፋይ በሆኑበት የአማራ ክልል ምንም አይነት ሰብአዊ ጥቃት አልደረሰም ሲል ብልጽግና ማታለሉን አሁንም ቀጥሎበታል። በዚህ ሁሉ መካከል የባህር ዳሩ ካቢኔ ከመፍትሄ ይልቅ ጦስ እየመዘዘ ጦርነቱን ማራዘምና የክልሉን ሁለንተናዊ ቀውስ ማባባስ ላይ እየሰራ ለኦነጋውያኑ ኃይል መደላደል መፍጠሩንም ቀጥሎበታል።
እኔ እንጃ በጣም ነው የደነገጥኩት ወላሂ። የሚገርማችሁ ነገር ዛሬ ከሰዎች ጋር እየተነጋገርን ልሞት እችላለሁ ሙቼ ሙቼ ላድን እችላለሁ ብዬ እንትን ያልኩት አሁን ነገር ሳይ በጣም ከባድ ነው።
ይህ በእንዲህ እንዳለ አገዛዙ ህዝብን በፕሮፓጋንዳ ለመያዝ እየሞከረ ቢሆንም በክልሉ አራቱም አቅጣጫዎች ከፍተኛ ትንቅንቅ እየተደረገ ነው።
እና ውድ ቤተሰቦቼ አላህ ይጠብቃቸው በስደት ላይም ያላችሁ በሀገር ውስጥም ያላችሁት አላህ ይጠብቃችሁ።
በዚህ ሁሉ መካከል የአገዛዙ ኃይሎች በየግንባሩ እጅ መስጠታቸውንም ቀጥለዋል። በአገዛዙ ሴራ ተስፋ የቆረጡ የመንግስት ኃይሎች በየአውደ ውጊያውና በየግንባሩ ለፋኖ እጅ መስጠታቸውን ቀጥለዋል።
ይህች ዓለም እንዲህ ናት እንግዲህ እች ዱንያ እንዲህ ናት።
አገዛዙ የራሱን ስልጣንና ጥቅም ለማስጠበቅ ሲልም ፋኖን በጎጥና በአውራጃ ለመከፋፈል ቢጥርም ሳይሳካ ቀርቷል።
እኛ ሞላ ዛሬ ይሞላል ነገ አይሞላም የሚባል ሰው ሀገር ነው። ስደት ላይ ነን፣ ስቃይ የለም፣ ብዙ ነገር አለ።
ይህ ሴራው የከሸፈበት አገዛዙ ኃይሉን እጅ የሰጡ በማስመሰልና ከፋኖ ጋር እንዲቀላቀሉ በማድረግ የፋኖ መሪዎችን ለማጥፋትና ለመግደል እቅድ ነድፎ መነሳቱን የተሰማው።
ባለን ነገር ተብቃቅተን እንኑር
ይህንን ተከትሎ ከፋኖ ኃይሎች የጥንቃቄ መልእክት የተላለፈ ሲሆን ከሰሞኑ ከሽንዲ ወንበርማ ላይ የአገዛዙን ተልዕኮ በመቀበል እንዲሁም ፋኖን በተቀላቀለ አንድ ወታደር ጥቃት መፈጸሙን የተሰማው። ፋኖን መቀላቀል እፈልጋለሁ የሚል ጥያቄ ማቅረቡን ተከትሎ የአካባቢው ፋኖ ተቀብለው ትጥቅና አልባሳቱን አሟልተው ከጎናቸው አሰልፈውት ነበር።
ተምር እንብላ። ማሻአላ እንዴት ነው የሚያምረው! ያምራል። እንግዲህ ማንም የሚቆርጠው የለም እና ፈለጋችሁ ሰዓት መምታችሁ ሳይታጠብ ግን መብላት አትችልም እና ያምራል። Wow! አሁን የተምር እሸት ነው። የተምር እሸት ሰዓት ነው። ቆይ ላረጊት ልውሰድላት፣ ላረጊት ልስራላት። ከበላሽ ማለት ነው። ወይኔ ወይኔ፣ እንዴት ነው የሚደክመው! አያችሁ እዛ ቁጭ ብለዋል እነሱ። ግን ሳይታጠብ አልበላም ነው የምትለው። አያችሁ እዛ ቁጭ ብለዋል። ቆይ ሳያኝ ልውሰድላቸው። ወይ ወጥተን